ብዙዎች ቤተ ክርስቲያንን አይተናታል ይላሉ፣ ግን አያውቋትም። ሊቁ ቅዱስ ያሬድ እንደሚለን ሰዎች ከቤተ ክርስቲያን ጋር ያለን ግንኙነት በሦስት ይከፈላል። ማየት፣ ማወቅና መውደድ። እንድናያት እንድናውቃትና ከልብ እንድንወዳት ደግሞ ይሄም አንዱ አማራጭ ነው። ሁሌም እንድናገለግላችሁ ብትወዱ የዩቲዩብ ቻናላችንን subscribe፣ like ያድርጉ። መልካም ቆይታ።
ከ29 ዓመት በላይ በውጭ ዓለም አሜሪካን ሀገር ኖረሃል እና እንደው እዛም ሀገር ሄደህ አሜሪካ ማዕከል እንዲመሰረት ምክንያት ከሆኑት ሰዎች መካከል ደግሞ አንዱ አንተ ነህ። እንደው የውጭ ዓለም አገልግሎት አሜሪካ ማዕከልንም በማዕከል ደረጃ መመስረት በምን ሁኔታ ውስጥ እንደው ተመሰረተ? እሱን እንደው ምን ያህል አባላት ይዛችሁ መሰረታችሁበት ምክንያት ይኖር ይሆን? እሱን አጫውተኝ።
እሺ፣ እንግዲህ 1985 መጨረሻ 1986 መጀመሪያ ላይ ነው እኔ ወደ ቻይና የሄድኩት ማለት ነው። በአጋጣሚ ሆኖ፣ በታሪክ አጋጣሚ ሆኖ የመጀመሪያው በማህበሩ የመጀመሪያው ሰው ወደ ውጭ ሀገር የወጣሁት እኔ ነኝ ማለት ነው። እና አስታውሳለሁ እዚህ የቤተ ክህነት አዳራሽ ወርሃዊ ጉባኤ የተጀመረው I think ተጀምሮ ብዙ አልቆየም። እዛ ላይ ነው የተሸኘሁት ማለት ነው። ወርሃዊ ጉባኤው ላይ።
በምንድን ነው የሄድከው? በትምህርት ነው?
በትምህርት ነው። የ masters MBA program፣ Master of Business Administration ለማጥናት ወደ ቻይና አቀናሁ ማለት ነው። የ accounting graduate ስለነበርኩ እዛ እንግዲህ ትንሽ ከበድ ያለ ጊዜ አጋጠመኝ። ለምን ብትይኝ ምንም አይነት ኦርቶዶክስ ክርስቲያን ብቻ ሳይሆን ክርስቲያን የሚለው ራሱ ቋንቋ ለማግኘት በጣም ከባድ ነው። ቻይና ሀገር በሕግ ራሱ አንድ ቻይናዊ ከአንድ የውጭ ሀገር ሰው ጋር መጽሐፍ ቅዱስ ሲያነብ ቢገኝ በ24 ሰዓት ጊዜ ውስጥ ነው የሚባረረው። እና ምንም ማንበብ መጽሐፍ ቅዱስ ይዘሽ ብትገኝ ከአንድ ቻይናዊ ጋራ የውጭ ሀገር ሰው ከሆንሽ በ24 ሰዓት ጊዜ ውስጥ ከሀገር ትወጫለሽ።
መጽሐፍ ቅዱስ ማንበብ።
እና በጣም serious ናቸው። ይሄን ያደረጉበት ምክንያት የ Western ን culturally influence እናቆማለን ብለው ስለገመቱ ማለት ነው። እና underground church የሚባል አላቸው። ግን underground church ኡ የፕሮቴስታንት ቸርቾች ናቸው። እሱም ቢሆን Chinese ኦች ብቻ ነው እንጂ ምንም አይነት foreigner አይገባም። ሌላው ካቶሊክ church አላቸው። የካቶሊክ church እሱ ራሱ በቫቲካን የሚመራ አይደለም። እዛው በቻይናው ገንጥለው ቻይናዊ ብቻ የሚመሩት ነው። Administration ኑ ምንም አይነት foreigner አይሄድበትም። ቻይኖች ናቸው። ቻይንኛ ቋንቋ በጊዜው አልችልም። ቤተክርስቲያኑን ሄጄ አየሁት። ምንም ነገር የለም፣ ትምህርት የለም፣ ምንም ነገር የለም፣ ምንም ባዶ ነው። ከዛ ዞሬ እንግዲህ እዛ አካባቢ የነበሩ የአፍሪካ ተማሪዎችን መጽሐፍ ቅዱስ የሚያነብ ሰው አለ ወይ የሚል ጥያቄ አሁን ከኦርቶዶክስ ወጣሁና ካቶሊክም ይኖር ይሆን ብዬ አሰብኩ። የለም እሱም። ፕሮቴስታንትም ያው እንደነገርኩሽ underground church ነው ያላቸው፣ አይቻልም። ሌሎችም እንደው አፍሪካ ሀገር ያሉ ልጆች ምናልባት መጽሐፍ ቅዱስ የሚያነቡ፣ እኔ አሁን በዛ ጊዜ መጽሐፍ ቅዱስም ካነበበ ሃይማኖቴን ስለማቅ at least የመጽሐፍ ቅዱስ ስሜት ካለው እንደው አብሬ እንደው እንዲሁ ጓደኛ እንደው ወጥቶ ለመግባት እንኳን እንደው ይጠቅመኛል የሚል ሀሳብ፣ እንደው የመጽሐፍ ቅዱስን ቃል እንደው ቢናገረው ከተናገረውም ራሱ ጥሩ ነው የሚል ሀሳብ ነበረኝ። እሱንም አጣሁ ማለት ነው። ልጆችን ስጠይቅ አፍሪካ ተማሪዎችን እኛ መጽሐፍ ቅዱስን ከጣልነው ቆይተናል፣ እዚህ ሀገር መጽሐፍ ቅዱስ አዎ፣ ከተለያየ አፍሪካ ሀገር የመጡ ማለት ነው።
ከሌላ ዓለም የመጡ።
አውሮፓኖች የተለያየ ቦታ የመጡት ብዙዎቹ የክርስትና እምነቱን ትተውታል። እና መጨረሻ ላይ ግራ ገባኝ ማለት ነው። እንዴት አይነት ዓለም ነው የመጣሁት? እና በጣም ብዙ ተማሪ እንግዲህ በጣም በመጥፎ ስነ ምግባር ላይ የዋሉ ናቸው፣ የተሳተፉ ናቸው። መጠጥ ይጠጣሉ፣ እንደፈለጋቸው ያጨሳሉ፣ ብዙ ነገር አለ። እና እኔ ደግሞ እንደው ከዚህ በተለይ ከማህበረ ቅዱሳን እኛ ያኔ ማህበረ ቅዱሳን እንግዲህ እኔ እዚህ ስሰራ ማለት ነው ከሰኞ እስከ እሑድ ነው የምናገለግለው፣ እረፍት የለም።
ሰኞ ያው ከስራ እንወጣለን፣ እዚህ እንመጣለን፣ ማታ እንመጣለን። ማክሰኞ፣ ሮብ፣ ሐሙስ፣ አርብ፣ ቅዳሜ ጠዋት ጀምረን እስከ ማታ፣ እሁድ ጠዋት ቅዳሴ አለ። ከዛ እስከ ማታ break የለም። እንደዛ ነው ስናገለግል ነበር። እና ከዛ ወጥቼ እንደዛ አይነት ሁኔታ ሲገጥመኝ ትንሽ በጣም ከባድ ነበረ ለኔ። ወደ 3 አመት አካባቢ፣ close to 3 አመት አካባቢ የቤተክርስቲያን ለካ ቤተክርስቲያን ኢትዮጵያ ውስጥ መኖር በጣም በጣም በሚገርም ሁኔታ ለካ ዙሪያችን ሁሉ ቤተክርስቲያን ነው። እኛ የምናየው ቤተክርስቲያን ቅጥር ግቢ ብቻ ነው፣ ግን እንዳለ ለካ አገሩ ቤተክርስቲያን ነው። እኔ እንደዛ ነው የተሰማኝ። እንዴ ለካ ሀገሬ እንደው ለማኝ እንኳ ሳይቀር እንደው በጠዋት ተነስቶ ስለ እመቤታችን ሲል ዛሬ ለካ እመቤታችን ናት ብሎ ያስታውሳል። ምንም ነገር የለም እና በጣም ከባድ ነበረ። እና በእውነት እምነቴን ይዤ ወደ አሜሪካ እስከሄድ ድረስ እንደው እጻጻፋለሁ። በወር አንዴ ስልክ መደወል አይቻልም። ስልክ በጣም expensive ነው፣ afford ማድረግ አልችልም። ስለዚህ አንድ ደብዳቤ ነው የምንለዋወጠው ከውጭ ግንኙነት፣ እዚህ ካሉ ውጭ ግንኙነት የማህበሩ ያው እቀበላለሁ፣ አንብቤ ለእሷ መልስ እሰጣለሁ፣ እነሱም አንብበው ለእሷ መልስ እያለ በ2 ወር አንዴ almost እንገናኛለን ማለት ነው። እና ትንሽ ከበድ ያለ ጊዜ አሳለፍኩ። ወደ ከዛ በኋላ እንግዲህ አሜሪካኖች እዛ የነበሩ አሜሪካኖች የተዋወቅኳቸው ነበሩ እና እነሱ ናቸው ወደ አሜሪካ ይዘውኝ የሄዱት ማለት ነው። ወደ አሜሪካ ከሄድኩ በኋላ ሚኒሶታ የሚባል አካባቢ ነበርኩ። ከዛ ያው አንዳንድ ሁኔታዎች ማመቻቸት ስለነበረብኝ ወደ ዲሲ አካባቢ ሄድኩኝ። አሁን ከዛ በኋላ እንግዲህ ከቻይና ወጥቼ ስለመጣሁ ቤተክርስቲያንም አለ ስለተባለ በጣም ተደሰትኩኝ፣ ደስ አለኝ። At least ከዛ ቦታ ወጥቻለሁ አሁን ብዬ ከዛ ቤተክርስቲያን ከሄድኩ በኋላ አሁን የማህበሩን ጉዳይ መፈለግ ጀመርኩ ማለት ነው። የማህበሩ ወንድሞቼ እና እህቶቼ የት ናቸው የሚል ጥያቄ ጭንቅላቴ ውስጥ ተፈጠረ ማለት ነው። እና እዚህ connect አደረኩና የማህበሩ ልጆችን እፈልጋለሁ፣ የት ናቸው ያሉት፣ እንዴት ነው መገናኘት የምንችለው የሚለውን ነገር ስል list ሰጡኝ። በዛ list መሰረት ስጠይቃቸው ምንም ነገር እንደሌለ ነገሩኝ ማለት ነው። ስለዚህ ለምንድን ነው ማንሰባሰበው? ለምንድን ነው ስለ ማህበራችን እየተሰባሰብን ማናወራው? ማድረግ የሚገባንም ነገር ካለ ማድረግ የምንችለውን ነገር ለምን አናደርግም የሚል ሀሳብ አቅርቤ እንግዲህ የመጀመሪያው ግንኙነት ጣቢያ ተመሰረተ ማለት ነው።
እንደ በውጭ ዓለም ተሰባስባችሁ እንደገና አገልግሎት እንጀምር፣ እንሰባሰብ፣ ለቤተ ክርስቲያናችንም ጠጠር እንጣል ብላችሁ ስትነሱ ተግዳሮት አልገጠማችሁም ወይ?
በውጭ ዓለም ማለት ነው እንግዲህ። በጣም በጣም ብዙ ተግዳሮት አለ። ግን እኔ ምንድነው የጠቀመኝ ነገር ቻይና ነበርኩ። ቻይና በጣም ከባድ ጊዜ ነበረ። በጣም ከባድ ጊዜ ስለነበረ አሜሪካ የነበረውን ተግዳሮት ከቻይና ጋር ሳወዳድረው በጣም ቀለለልኝ። ተግዳሮቱ ከባድ ቢሆንም ግን የምታወዳድሪበት ቦታ ይወስነዋል። በጣም ከከባድ ከመጣሽ ቀለል ያለ ከባድ ከመጣ አይ ይሄማ ምን አለው ማለት ይመጣልና አሜሪካ ያለው ምንድነው እኔ በተለይ መጀመሪያ ስጀምር ፈቃድም አልነበረኝ። የተቀጠርኩበትን ቦታ ትንሽ ከበድ ያለ ነው። ደሞዜም በጣም ትንሽ ነው እና ልጆቹን ማግኘት በስልክ ማግኘትም ከአንድ state ወደ አንድ state ለመደወል ቻርጅ ካርድ ገዝተን ነበር የምናደርገው እና ያ ካርድ ደግሞ ውድ ነው እና ከደሞዜ ጋር የማይመጣጠን ስለነበረ እንግዲህ ምንድነው የነበረው ደብዳቤ መጻፍ ነው። ይህን ደብዳቤ መጻፍ ደግሞ በጊዜው ኮፒ ለማድረግ ራሱ አንዷን page copy ለማድረግ $1 ይጠይቁ ነበር በጊዜው ማለት ነው።
በእጅ የተጻፈውን ነው።
አው ኮፒ እንደው አንድ እኔ ያው typewriter ማግኘት አልችልም፣ ኮምፒውተር የለኝም፣ access ኡም የለኝም፣ ማቀውም ሰው እንደዚህ የተደራጀም ሰው የለም እና ኮምፒውተር የአማርኛ ጽሁፍ እንደዛ ለመጻፍ በጭራሽ የማይታሰብ ነው። ግን በእጄ ጽፌ አሁን ብዙ ናቸው፣ 30፣ 40፣ 50 ይሆናሉ። እና ለነሱ እንዴት አድርጌ ነው ኮፒ የማደርገው? ኮፒ ለማድረግ ስሞክር እሱ ራሱ ውድ ነው ኮፒ ለማድረግ ማለት ነው። ስለዚህ እንግዲህ ያለኝ እንትን ማለት ነው ያን እንግዲህ በእጄ መገልበጥ ነው ማለት ነው።
ስለዚህ እየገለበጥኩ እልካለሁ ማለት ነው። እና እንግዲህ አንድ ጊዜ ምንድነው ልጆቹ የተሰጠኝ list፣ እዚህ የነበረው የተሰጠኝ list ብዙዎቹ የሐመርና የስምዐ ጽድቅ ደንበኞች ነበሩ። በደንብም ማህበሩን ብዙ ግማሽ በግማሽ ልበለው፣ ግማሹ ማህበሩ አባል የነበረ፣ ግቢ ጉባኤ የነበረ፣ ስለ ማህበሩ የሚያውቅ ነበረ። ግማሹ ደግሞ የሐመርና ጽምዐ ጽድቅ አባል እንጂ ደንበኛ እንጂ ማህበሩ ውስጥ በደንብ አገልግሎቱን ያልተሳተፉ፣ አገልግሎቱን የሚያውቁ ስላልነበሩ ስለ ማህበሩ ማስረዳት ነበረብኝ፣ ጥረትም ማድረግ ነበረብኝ ወደ ማህበሩ እንዲመጡና እሱ ትንሽ ከብዶኛል። እና ለዛ ነው ብዙ እንደውም አንዲት እዚህ ይለኛል አንዲት ልጅ የማስታውሰው 12 ደብዳቤ አጽፋኛለች ማለት ነው፣ እሷን ወደ ማህበሩ ለማምጣት ማለት ነው። እና እሱን አስታውሳለሁ። እና ትንሽ ከበድ ያለ ነበረ፣ ግን እንደነገርኩሽ ከቻይና ጋር እያወዳደርኩት ስለነበር ያ ብዙም አልከበደኝም በጊዜው ማለት ነው። አሁን ሳስበው ግን መስራት እችላለሁ ወይ ያን ስል አሁን በጣም spoiled ሆኛለሁ።
ከአሜሪካ ሆነህ እዚህም መረጃ የምትቀያየረው በእጅ ጽሁፍ ነበረ። ቅድም እንዳልከን እንግዲህ የእንትን ማጣት ነው አይደለ? የገንዘብ ማጠር ነው።
ማህበሩም በዛ ጊዜ ኮምፒውተርም አልነበረውም። የመጀመሪያውን ኮምፒውተር ሲገዛ አስታውሳለሁ እኔ እዛ fundraise ሳደርግ ማለት ነው አሜሪካን ሀገር። እንደውም አንድ ወንድማችን በዚሁ አጋጣሚ ቤካ መገርሳ ይባላል። ያው በማህበሩ ታሪክ የታወቀ ነው፣ ወንድማችን ነው። እና ቻይና መሄዴን ያውቃል። ወደ አሜሪካ እንደመጣው ግን አያውቅም። እና ማህበሩ የመጀመሪያ ኮምፒውተር ሊገዛ ነው እና ባስ እንግዲህ ስንት ብር እንዳስፈለገ አላስታውስም በትክክል። እና አሁን እኔ ያኔ እንግዲህ ደብዳቤ መጻፍ ጀመርኩ ማለት ነው። ማህበሩ አድጎ ጠንክሮ ኮምፒውተር ሊገዛ ፈልጎ እንደዚህ እና ይህን ያክል ብር ያስፈልጋል እና የተቻላችሁን እባካችሁ።
በደብዳቤ ነው።
በደብዳቤ ነው የሚጠየቀው። እና እንደዛ ብዬ ላኩለት ማለት ነው ደብዳቤና አየና አበበ ዘሩ ስለሚል መጨረሻ ላይ እንዲህ አበበ ዘሩ ቻይና ነው ያለው፣ ማን ሌባ ነው ይሄን ገንዘብ ሊፈልግ ብሎ ወረወረው ደብዳቤ ማለት ነው። በኋላ አረ ቤካ አልመለሰልኝም፣ ቤካም አልመለሰልኝም። ምንድን ነው?
እሱ የት ሆኖ ነው እንደዛ?
ካሊፎርኒያ ነው ያለው።
አሃ።
እንግዲህ የ5 ሰዓት flight ልዩነት አለን። ካሊፎርኒያ የ western ጫፍ ነው፣ እኔ ደግሞ eastern ጫፍ ነው ያለ ነው። እና ትልቅ ነው አሜሪካ እንደምታውቂው። ከ eastern ጫፍ ወደ western ጫፍ flight ኡ ራሱ ወደ 5 ሰዓት ይፈጃል። በጣም ሰፊ ነው። እና እሱ አይቶ ደብዳቤውን ወረወረው እና መጨረሻ ላይ ከዚህ ተነግሮት ነው አረ አበበ አሜሪካ ገብቷል፣ አሜሪካ ነው ያለውና እሱ ነው ብለውት፣ ከዛ በኋላ እንግዲህ እሱም ረድቶን ያው እሱም በዛ በኩል ያለውን እኔም በዚህ በኩል እያልን አንድ ወንድማችን ኪዳኔ የሚባል ዴንቨር አካባቢ የነበረ ወንድማችን ነበርና እሱም እንደዚሁ ሌሎችም በጣም ብዙ ወንድሞች እኔ በዚህ በስም መጥቀስ የማልችላቸው በጣም ጠንካራ ወንድሞች እየረዱን ያው ቀጥለናል ማለት
የውጩን ዓለም አገልግሎት ካነሳን አይቀር አንድ ነገር ብለን እንድናልፍ የምፈልገውን ለማንሳት እወዳለሁኝ። በውጭ ሀገር ያላችሁ በየትኛውም ዓለም ያሉ አገልጋዮች በተለይ በማህበረ ቅዱሳን በማህበር ማዕከል ታቅፈው ያሉ አገልጋዮች በሙሉ ለቤተ ክርስቲያን ያላቸው ቀናይነት፣ ያላቸው ቆራጥነት፣ ያላቸው የአገልግሎት ትጋት የሚደንቅ ነው። ይነገረናልም፣ ከሚያደርጉትም አንጻር እናያለን።
ነው።
አንተ ደግሞ ሁለቱንም ዓለም ነው የምታውቀው፣ የኢትዮጵያውንም የውጩንም ዓለም በብዛት በስፋት ስለምታውቀው ምን ታዘብክ? እኛ ኢትዮጵያ ውስጥ እንግዲህ ቅድም አንስተነዋል። የቻይናውን ታሪክ ስናነሳና ኢትዮጵያ ውስጥ ሁሉም ቤተክርስቲያን ነበረ ብዬ አስቤያለሁ፣ ተሰምቶኛል ያልከውን ነገር እዚህ ቤተክርስቲያን በየእርምጃችን ነው። አውደ ምሕረት ጉባኤያት አሉ፣ አባቶች አሉ፣ ካህናት አሉ። ግን የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ ወጣት በከፊል የት ነው ያለ? እንደው የሁለቱን አነጣጥረህ እስቲ አንድ ነገር በለን።
እሺ፣ ምንድነው በእርግጥ አሁን እዚህ ሆኖ እናንተን አሁን ለመውቀስ ይከብዳል። ለምን እኔ አሁን ለምሳሌ ወደ ቻይና ከመውጣቴ በፊት ያለኝን የነበረኝ ነገር ምን ያህል በጣም ጠቃሚ በቤተክርስቲያን ዙሪያ እዚህ ሀገር ራሱ መኖሬ ምን ያህል ለቤተክርስቲያን ለክርስትና ሕይወቴ ጠቃሚ እንደነበር ያወቅኩት ቻይና ከገባሁ በኋላ ነው።
ስትሄድ ነው።
ከቻይና በፊት በእርግጥ በጊዜው ማህበረ ቅዱሳን ሲጀመር የነበረው የአገልግሎት መንፈስ በጣም ጠንካራ ነበር። በዛ መንፈስ ነበር እኛ ምንም እንኳ ስለ ቤተክርስቲያን ባናቅም፣ ምንም በጣም አናሳ እውቀት ቢኖረንም በዛ ማዕበል እኛም እግዚአብሔር ራሳችንን እንድናገለግልና መንፈሳዊ ሕይወታችንን እንድናጠናክር ሆኗል። እና ወደ ቻይና ስወጣ ነው ያን ሁሉ ነገር ማየት የቻልኩት። አሁን ችግሩ ምንድነው? እዚህ ሆኖ ያን ነገር ለማየት ይከብዳል። ስለሚከብድ መጠንከሩ ይከብዳል። ለዚህ ነው አሁን እንደዚህ አይነት ፕሮግራሞችን እኛን የመሰሉ ሰዎች ውጭ ሄደን ያጋጠመንን ነገር ቤተክርስቲያናችን ከውጭው ዓለም ጋር compare ሲደረግ፣ አገራችን ከውጭ ዓለም ጋር compare ሲደረግ የክርስትና ሁኔታው ምን ይመስላል የሚለውን እንደኛ አይነቱ ሰው ነው መጥቶ ሊገልጽ የሚችለው። ምክንያቱም ሁሉ ሰው ሄዶ ስላላየው ማለት ነው። ስለዚህ ውጭ ያለው ነገር ምንም ነገር ከሆነ እንደዚህ አይነት ሁኔታ ለማግኘት በጣም ከባድ እንደሆነ እኛ ሄደን ካየነው ይሄ ምንድነው የሚያሳየው? እዚህ ያለውን ነገር ማጠናከር እንዳለብን፣ ያለን ነገር በጣም ተጠናክሮ ይሄ ነገር እንዳናጣው እንደ ሌሎች አገሮች የእምነት በረሃ እንደሆኑት ማለት ነው። እምነት በረሃ ሆነው ክርስትና ሕይወት የማይታይባቸው፣ በሕይወታቸው የክርስትና ሕይወት የማይገለጥባቸው አገሮች እንዳንሆን የራሳችንን አጥብቀን መያዝ አለብን ብዬ አስባለሁ እኔ። እና እዚህ ሆናችሁ ግን ያን ነገር ለማየት ይከብዳል። አሜሪካን ሀገር አሁን ለምሳሌ እኛ ልጅ ለማሳደግ የምናደርገውን የምንደክመውን ድካም እዚህ ለእናንተ በነፃ የተሰጣችሁ ነገር እኛ እዛ ምን ያህል እንደምንደክምበት ምን ያህል ከባድ እንደሆነ እኛንን መተን የምንነግራችሁ እና ይህን ነገር ማጣት ዋጋ ያስከፍለናል ብዬ አስባለሁ። ቤተክርስቲያናችንን ማጣት ዋጋ በጣም ከፍተኛ ዋጋ ሊያስከፍለን ስለሚችል ወጣቱን እኔ በተቻለው መጠን ቤተክርስቲያንም ቢሆን የተቻላችሁትን ያክል ነው የምትለውና በተቻለው መጠን ቤተክርስቲያንን ማገልገል በጣም ማዘውተር ያስፈልጋል ብዬ አስባለሁ። ፕሮግራማችን አሁን ውጭ ሀገር አሜሪካን ሀገር፣ ቻይና እንኳን አላየሁም፣ ግን አሜሪካን ሀገር እያንዳንዱ ቤተሰብ በተለይ የነጮች ቤተሰብ ወይም ጥቁሮች ቤተሰብ ልጆቻቸውን volunteer አድርጉ፣ የ volunteer ሰዓት መኖር አለበት ብለው ያስተምሯቸዋል። እኛ ጋር ግን እንደዛ ማስተማርም አያስፈልግም። ምክንያቱም ቤተክርስቲያን አገልግሎት እንደ volunteer የሚቆጠርበት እዚህ እንትን ነው፣ ኑሯችን ራሱ ከዛ ጋር የተያያዘ ስለሆነ ቤተክርስቲያን ራሷ ከመጀመሪያው ጀምሮ volunteer እንድናደርግ በሰንበት ትምህርት ቤት ገብተን እንደ volunteer ብንቆጥረው ለነፍሳችን ይሄ ለስጋችንም ለነፍሳችንም ጠቃሚ ነገር ነው። አሁን ለምሳሌ ማህበረ ቅዱሳንን ብንወስድ እኔ በማህበረ ቅዱሳን አገልግሎት በጣም ከፍተኛ ጥቅም ተጠቅሜያለሁ፣ ለራሴ ለስጋዬ ማለት ነው። ስብሰባ በመምራት፣ በሰዓት በመገኘት፣ እቅድ በማውጣት፣ እቅድ በመፈጸም፣ ሪፖርት በመስራት ብዙ አይነት ስራዎች ይሄ ለስጋዬ የሚጠቅም ብዙ አይነት ትምህርቶችን አግኝቻለሁ በማህበሩ አገልግሎት ማለት ነው። በእርግጥ በነፃ ነው ያገለገልኩት እንደ volunteer ተብሎ ቢቆጠርልኝ፣ ያ ግን በመንፈሴ በነፍሴም በስጋዬም ጠቅሞኛል ማለት ነው። እና ወጣቶችን እኔ የምለው ምንድነው፣ ቤተክርስቲያን ቀርቦ ማገልገል ትልቅ ጥቅም እንዳለው እንዲያስቡ እፈልጋለሁ። አንደኛ ቤተክርስቲያናችንን በመጠበቅ እችን ቤተክርስቲያን እንዳናጣት እግዚአብሔር ነው የሚያውቀው። በእርግጥ ግን የእያንዳንዳችን ጥረት ያስፈልጋል ብዬ አስባለሁ። እና ካጣናት ደግሞ ብዙ ዋጋ ስለምንከፍል ሌሎች እንደከፈሉት ማለት ነው እና አበረታታለሁ ማለት ነው። Volunteer በ volunteer እንኳ ቢያስቡት ቤተክርስቲያን አካባቢ volunteer ቢያደርጉ በስጋም በነፍስም ይጠቀማሉ ብዬ አስባለሁ።
ቤተሰቦችን አስተዋውቀን እስቲ።
እሺ፣ ባለቤቴ አይን አለም ግስላ ትባላለች። ያው ሻርለት ኖርዝ ካሮላይና ነው የምንኖረው። ኖርዝ ካሮላይና የሚባል ክፍለ ሀገር ማለት ነው። ከተማው ሻርለት ነው። ሶስት ልጆች አሉኝ። የመጀመሪያዋ ማህደር አበበ ዘሩ ትባላለች። ሁለተኛዋ ሀና አበበ ትባላለች። ሶስተኛው እዝራ አበበ ይባላል። የመጀመሪያዋ 19 ዓመቷ ነው። ሁለተኛዋ አሁን በቅርቡ 18 ይሆናታል። ሶስተኛው 14 ዓመቱ ነው። እና ሁለቱ ወደ ዩኒቨርሲቲ ይገባሉ አሁን በቅርቡ September ላይ። ሶስተኛው ደግሞ ወደ high school ይገባል ማለት ነው።
እዛው ነው ተወልደው ያደጉት?
እዛው ነው ተወልደው። ሁለቱ ሚኒሶታ ክፍለ ሀገር ነው የተወለዱት። ሶስተኛው ደግሞ አሁን ያለንበት ከተማ ነው የተወለደው ማለት ነው።
እንዴት ነው የውጭ ዓለም የልጆች አስተዳደግና ኢትዮጵያዊ አባትና እናት ደግሞ ልጆችን ሲያሳድግ ልጆቻችሁ ላይ ምን ያህል ሰርታችኋል? እሷን እስቲ የቤተሰቡን የአንድነት ግንኙነት ባጭሩ ንገረኝ።
እሺ፣ ልጆቻችን ላይ እንግዲህ አሁን እኔ አብርሃም እንግዳም ሳይ አሁን አንቺ ካቀረብሻቸው ብዙ ቤተሰቦች እያየው ነበር ከአሜሪካ መጥተው፣ ብዙዎቹ ይበልጡኛል። በጣም ሰርተዋል። እኔ እንግዲህ ያለንበት ከተማ የእኔ ችግር ምንድን ነው? ትልልቅ ከተሞች ጥሩ ቤተክርስቲያን መዋቅር አላቸው። ጠንካራ ቤተክርስቲያን መዋቅር ስላላቸው ብዙ አገልግሎት አላቸው። እኛ አካባቢ ደግሞ ትንሽ ከተማ ነች። ትንሽ ከተማ እንደመሆኗ መጠን ያው ቤተክርስቲያናችንም በዛው መጠን አገልግሎት አለ፣ ግን ለልጆች የሚሆን ብዙ ጠንከር ያለ አገልግሎት የለም እና በዛ ምክንያት እንግዲህ ልጆቻችንን በተቻለ መጠን ቤተክርስቲያን እየወሰድን እኛም ደግሞ ባለን አጋጣሚ ሁሉ ስለ ቤተክርስቲያናችንን ለማሳወቅ ሞክረናል። እና ከዛ በተጨማሪ እንግዲህ ሌላ የተለየ ነገር ያደረግነው ነገር አለ ብዬ አላምንም።
ጥሩ፣ እንግዲህ ከዚህ ትልቅ ጥረት በኋላ አሁን በግልህ real estate ላይ ነው በአሜሪካን ሀገር እየሰራህ ያለኸው። ለዚህ ስኬት ያበቃኝ በቤተ ክርስቲያን ውስጥ መኖሬ ነው፣ በማገልገሌ ነው ወይንም በማገልገሉ ነው ልንል እንችላለን።
በትክክል እኔ ቤተክርስቲያን ቀርጻኛለች ብዬ አምናለሁ። ከወጣትነቴ እንግዲህ ቅድም እንዳልኩሽ ወደ 18 ዓመቴ ይሆናል ብዬ ገምታለሁ የማህበሩን ፕሮግራም ስቀላቀል ማለት ነው። እና ከዛ ጀምሮ እንግዲህ በወጣትነት ዘመኔ የማህበሩ ፕሮግራም ውስጥ ነው ያሳለፍኩት፣ መርሃ ግብር ውስጥ ነው ያሳለፍኩት እና በቤተክርስቲያን አካባቢ ማለት ነው። እና ብዙውን ጸባዬን ቤተክርስቲያንና ማህበሬ ቀርጾታል ብዬ ነው እኔ የማስበው። እና ያ ደግሞ ተስፋ የማይቆርጥ ሰው ነው። እኔ ብዙ ጊዜ ተስፋ አልቆርጥም። በስጋም ቢሆን የጀመርኩትን ነገር በጣም ከፍተኛ ከባድ እንኳ ቢሆን ተስፋ ሳልቆርጥ እቀጥላለሁ። በማህበርም አገልግሎት እንደዛው ነው እና በጣም ረድቶኛል። ያው በ real estate ም ሆነ ባለቤቴ full time ለባንክ ትሰራለች። ዌልስ ፋርጎ ለሚባል ትልቅ ባንክ ትሰራለች። እኔ ደግሞ በግሌ በ real estate አንዳንድ ነገሮችን በግሌ እሰራለሁ ማለት ነው። ልጆቼንም ደግሞ ያው እዛ የሚረዳ ሰው ስለሌለ በትርፍ ሰዓቴ እኔ flexible ሆኜ ልጆቼን አመላልሳለሁ፣ ልጆቼን እከታተላለሁ። ክትትል እዛ ሀገር ልጆችን በጣም መከታተል ያስፈልጋል። የት ገብተው የት እንደወጡ ምን እያደረጉ እንደሆኑ እና ያ ትልቅ ስራ ነው እና እሱን እኔ እሸፍናለሁ ማለት ነው።
አቤ ያለ ምክንያት ሳንቲም አያወጣም ተብሏል። እውነት ነው?
አዎ፣ I think ይመስለኛል። እንግዲህ እንደዛ ያሉ ሰዎች ቢያዩ ነው ብዬ ገምታለሁ። እና በተለይ እኔ በማህበሩ አሜሪካም አሁን በቅርቡ ጊዜም የሂሳብ ክፍል ኃላፊ ነበርኩኝ እና ሂሳብ ላይ እንግዲህ ትንሽ ጠንከር ያለ አመለካከት አለኝ። Organized መሆን አለበት ብዬ አምናለሁ። ያሉትን ቴክኖሎጂ መጠቀም አለበት ብዬ አምናለሁ ማህበሩ። እና ያ ስላለ ምናልባት እንግዲህ ከዛም ጋር ልምዴ ወይም ህይወቴ ከዛ ጋር ሊሆን ይችላል ብዬ አስባለሁ።
ስለዚህ ማንም ሰው ብለህ እንደው
አዎ፣ ማንም ሰው ገንዘብ ዝም ብሎ ማውጣት አለበት ብዬ አላምንም።
በእርግጥ ለአገልግሎት ከሆነ በትክክል መውጣት አለበት። ግን ገንዘብን ዝም ብሎ ማውጣት ወይም ደግሞ መርጨት ትክክል ነው ብዬ አላስብም። እኔ
ጥሩ እንግዲህ መቼም በወቅት በወቅት በተለያዩ ዓለማት ያሉ የማህበሩ አባላትም ይሁን ኦርቶዶክሳውያን ሀገራቸውን ለማየት ቤተሰብ ለመጠየቅ ወደ ኢትዮጵያ በመጡ ጊዜ እንደው ምን ቢያደርጉ ጥሩ ነው ብለህ ትመክራለህ ወይንም ሀሳብ ትሰጣለህ? ብዙ ወንድሞች እየመጡ ነው። ማህበሩን መጥቶ ከማናገር አንጻር፣ የተለያዩ ገዳማትን ከማየት አንጻር፣ ቤተክርስቲያንን ያሉባትን ችግሮች እንደው አብሮ ከመካፈል አንጻር በተለያዩ ዓለማት ያሉ ኦርቶዶክሳውያን ምን ማድረግ አለባቸው ትላለህ?
እንግዲህ ከውጭ በተለይ የማህበሩ አባላት ወይም ደግሞ ማህበሩን በተለያዩ ፕሮጀክቶች የሚደግፉ፣ የማህበሩን አገልግሎት የሚያውቁ፣ ባያውቁም ደግሞ የቤተክርስቲያን ልጆች የሆኑ ከውጭ ዓለማት ወደ ኢትዮጵያ ለጉብኝት የሚመጡ ወንድሞች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ህፃናትንም ጭምር ማለት ነው እና ወደ ማህበሩ ብቅ ብለው የማህበሩ አገልግሎት አሁን ይሄንንም ስቱዲዮ መጎብኘት ይችላሉ። Broadcasting ንም በተለያየ አሁን የግቢ ጉባኤያት አለ፣ ህዝብ ግንኙነት አለ፣ ሌሎችንም ክፍሎች ምን እየሰሩ እንደሆኑ ቢመለከቱ ቢጠይቁ፣ እኔ ያገኘሁትን ነው። አሁን እኔ ከአሜሪካ እንደመጣሁ ከተረጋጋው በኋላ ወደ ቀጥታ ወደ ማህበር ቅዱሳን ነው የመጣሁት እና ያው እኔ እንግዲህ የቆየው ስለሆነ ብዙ ሰው አላቅም፣ ግን የማውቃቸውን ወንድሞች ይዘውኝ እንዲመጡና እንዲያስተዋውቁኝ ነው ያደረኩት። ካስተዋወቁኝ በኋላ እንግዲህ ምንድን ነው ያደረኩት? እንዴት ነው አገልግሎታችሁ? እንዴት እየሰራችሁ ነው? ምን ተግዳሮት አለ? እኔ ምን ላደርግ እችላለሁ? ያን ተግዳሮት መፍትሄ ልፈልግ እችላለሁ ወይ በአቅሜ እኔ፣ ወይም ደግሞ እዛ ያለው የምኖርበት አካባቢ ያሉ ሰዎችን አነጋግሬ መፍትሄ ላመጣ እችላለሁ ወይ? ቤተክርስቲያን አሁን ምን ላይ ነች? የማህበረ ቅዱሳን አገልግሎት ምን ላይ ነው ብሎ መጠየቅ በጣም ደስ የሚል conversation ወይም እንትን communication ይፈጥራል ብዬ አስባለሁ። እኔ የተጠቀምኩበትን ነው የምናገረው እና እኔ በጣም ብዙ ጥቅም አገኘሁበት፣ ብዙ ተማርኩበት። ስለ ማህበሩ አሁን ያለው አገልግሎት ምን እንደሆነ ተማርኩኝ። ለራሴ ቤተክርስቲያኔ ወዴት አቅጣጫ እየሄደች እንደሆነ፣ ምን እየሰራች እንደሆነ ለማወቅ ቻልኩ። በተለይ ግቢ ጉባኤያትን በተመለከተ እቅዱ ምንድን ነው? አሁንስ መስራት ያልቻለው ምንድን ነው? እኔስ ምን ልሰራ እችላለሁ የሚለውን ነገር ቀርባችሁ ጠይቁ ነው የምለው። አትራቁ። ገዳም ጎብኙ፣ ጥሩ ነው። አብነት ትምህርት ቤቶችም ጋር ሂዱ፣ ጥሩ ነው፣ እርዱ። ግን በተጨማሪ ደግሞ ማህበረ ቅዱሳን በእውነት በኢትዮጵያ ቤተክርስቲያን ታሪክ ትልቅ አስተዋጽኦ ስላለው አሁንም እያደረገ ስለሆነ ቀርባችሁ ማህበሩ ምን ላይ ነው? ምን አሁን broadcasting ኡ ምን ያስፈልገዋል? እንዴት ይጠናከራል? እንዴት ወደ ሌሎች ዓለማት በተለያየ ቋንቋም በእንግሊዘኛም፣ አሁን ልጆቻችን እንግሊዘኛ እያወቁ ነው፣ አማርኛ የማይችሉ ልጆች እየተፈጠሩ ነው። ከእነሱንም ጨምሮ እንዴት ልንደርሳቸው እንችላለን? የተለያዩ የሚስቡ ፕሮግራሞች እንዴት ማዘጋጀት ይችላል? እንዴት እንርዳ የሚለውን ቀርበው መጠየቅ አለባቸው ብዬ challenge አደርጋለሁ። ይሄ እንደ challenge ነው የምሰጣቸው።
ስለሰጠህን ጊዜ ስላካፈልከን መልካም የሆነ የቤተ ክርስቲያን ሱታፌህ የህይወት ተሞክሮህ እጅግ እጅግ አድርጌ በእግዚአብሔር ስም አመሰግናለሁ። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልኝ።
በኢትዮጵያና በተለያዩ ዓለማት ሆናችሁ ይህንን መርሃ ግብር ስለተከታተላችሁን እጅግ አድርጌ አመሰግናለሁ። ሳምንት ከሌላ እንግዳ ጋር እቤታችሁ እስክንደርስ የዛሬውን በዚያ ያበቃን። ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም።